ኢየሱስ ጌታ ነው። ወዮ የሚያስብል ማንነት ውስጥ እንዳለ ራሱን ተመለከተ። የሚገርማችሁ ምዕራፍ 5 ላይ እግዚአብሔር ጽድቅን ስጠብቅ እነሆ ጩኸት ሆነ ይላል። ጽድቅን ስጠብቅ እነሆ ጩኸት ሆነ ይላል። አንዱ ሌላውን ይከሳል። ነቢዩ ኢሳያስም ሕዝቡን ይከሳል፣ ሕዝቡ ደግሞ እርሱን ይከሳል። እርስ በርሳቸው የሚከሳሱበት ጩኸት ይለዋል መጽሐፍ ቅዱስ። እግዚአብሔር ጽድቅን ይፈልጋል፣ ንጽሕናን ይፈልጋል፣ ቅድስናን ይፈልጋል። እነሱ ግን በምላሹ ጩኸት አሰሙ። ነቢዩ ከዚህ መገለጥ በኋላ ራሱን አየ። ወደዚህ የመገለጥ ከፍታ ስትገቡ ራሳችሁን ታያላችሁ። አሜን ነው። አሜን ነው። አሜን ነው። ጣት መቀሰር ብቻ ሳይሆን ወደ ራሳችሁ መቀሰር ትጀምራላችሁ። መጥምቁ ዮሐንስ ምን ብሎ እንደተናገረ ታስታውሳላችሁ? እኔ የእግሩን ጠፍር ልፈታ የማይገባኝ ከኔ የሚልቅ ኢየሱስ ጌታ። አሜን። ወደዚህ የመገለጥ ከፍታ ውስጥ ስትገቡ ራሳችሁን ማየት ትጀምራላችሁ። የት ጋር ነኝ ማለት ትጀምራላችሁ። ኢየሱስ ጌታ። አገልግሎትን ማየት ትጀምራለህ። ዝማሬ ማየት ትጀምራለህ። ጸሎትን ማየት ትጀምራለህ። ጓዳ ጎድጓዳህን ማየት ትጀምራለህ። ወደዚህ መገለጥ ስትገባ ከዛ በታች ከሆንክ ምድር ምድር ነው፣ በቃ የምትሸተው ምድር ምድር ነው። እዚህኛው መገለጥ ከፍታ ላይ ስትመጣ ሰማይ ሰማይ ትሸታለህ። ኢየሱስ ጌታ ነው። ሰማይ ምን ይላል ትላለህ። ምድር ምን ትላለች ሳይሆን ሰማይ ምን ይላል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምድር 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 ብቻ ሆነ ለቀረነው ለምን ታውቃላችሁ? የደረስንበት መገለጥ የት ጋር እንደሆነ ልንገራችሁ። ሕዝቅኤል ላይ ስለ አንድ ውሃ ከቤተ መቅደስ ስለሚወጣው ውሃ ይናገራል። ውሃው እስከ ቁርጭምጭሚቴ ደረሰ፣ እስከ ጉልበት ደረሰ፣ እስከ ወገብ ደረሰ፣ እስከሚዋኝበት ደረሰ ይላል። ሃሌሉያ፣ ሃሌሉያ።
አሜን።
መገለጥ እስከ ቁርጭምጭሚት ድረስ ብቻ ከሆነ የቁርጭምጭሚቱን ነው የምታየው፣ ሌላውን አታየው። እስከ ጉልበት ከሆነ ደግሞ የጉልበቱን ብቻ ነው የምታየው። እስከ ወገብ ከሆነ የወገብ፣ ከዛ በኋላ የምትዋኝበት ሲሆን ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የምታየው የሰማዩን ነው። ሃሌሉያ። የመገለጥ ከፍታ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከንፈሮቼ የረከሱብኝ፣ አንድ ቀን ከንፈሮቼ ረክሰውብኛል ብሎ አያውቅም። አንድ ይሄን አይቻልም። የተዋረዱትን ሴቶች አይቻልም። በርኩሰት የተጨማለቁትን አይቻልም። መስዋዕት ስታቀርቡ እንደዚህ ናችሁ እናንተ፣ እንዲህ ናችሁ እናንተ፣ እንዲህ ናችሁ እናንተ እያለ ይናገራል። እግዚአብሔር ወደ መገለጥ ከፍታ ሲወስደው፣ መገለጡን ሲጨምርለት፣ እርሱ አንደበቱ የረከሰ ማለት ነው። ወደ ከፍታ ትወጣለህ በሉት። አጠገባቸው አለ ሻቱራማ ዲካላ ቡሳ ካናባዲያ ወደ ከፍታ ትወጣለህ። ወገኖች፣ በዚህ ስፍራ ላይ እግዚአብሔር አምላክ በተለይ ምዕራፍ 5 ላይ እኔ ቅዱስ በል ይጮኻሉ፣ ጩኸት ብቻ። በዛ ዘመን ፌስቡክ አልነበረም፣ እንግዲህ ዩቱብ አልነበረም፣ ቲክቶክ አልነበረም፣ ምን አልነበረም። ግን እግዚአብሔር ምን አለ? ጩኸት ሆነ ይላል።
ወደ መገለጥ ከፍታ ይወስዳል። አሜን ነው ወይ? አሜን ነው ወይ? ያን ጊዜ ጩኸት ጸጥ ይላል። እግዚአብሔር አምላክ የስፍራ ደስ ይላል። እግዚአብሔር በተቀደሰው መቅደሱ አለና ሥጋ ለባሽ ሁሉ በፊቱ ዝም ይላል። ሀጃሃቱና ማጋስ አንተ ተደብቀህ የእግዚአብሔር ክብር መገለጥ ይጀምራል። የምናገረው የእግዚአብሔር ክብር ነው። ዋሃዳገቦይ የምናገረው የእግዚአብሔር ክብር። አንተ ወሬን ታቆማለህ፣ ትንታኔህን ታቆማለህ። ኢየሱስ ጌታ ነው። ስጋ ለባሽ ጸጥ፣ የእግዚአብሔር ክብር ሲታይ ጸጥ። ማጃሃዶ ከማቲና ማጋስ እዚህ ጸጥ ይበሉ። ሃሌሉያ። ስጋ ለባሹ ጸጥ ስል እግዚአብሔር መናገር ይጀምራል። በቃ ይሄ በቃ ድንጋዩ መናገር ይጀምራል። ሳር ቅጠሉ መናገር ይጀምራል። የእግዚአብሔር አንደበቶች ናቸው። ኢየሱስ ጌታ። ስጋ ለባሹ ወሬውን ሲያቆም ወጃደነ ማጋስ ምዕራፍ 5 ሄዳችሁ አንብቡ። እግዚአብሔር ጽድቅን ስጠብቅ እነሱ ወሬ ጩኸት ብቻ ሆነ። ምፈልገው ጩኸት እንድትናገሩ ሳይሆን እንድትናገሩልኝ የሚፈልገው ነገር አለ። እርሱን አልተናገራችሁ። ስለዚህ አሁን ወደ መገለጥ ከፍታ ወስዳለሁ አለ እግዚአብሔር። ሃሌሉያ። ከዛ በኋላ oh my God፣ እኔ አንደበቶቼ የረከሱብኝ ናቸው። ነቢይ ነው፣ አገልጋይ ነው፣ ግን አንደበቱ የረከሰ አይገርማችሁ? አንድ የሆነ ገጥሟችሁ እንደሆነ አላውቅም። የሆነ ራሱን ነቢይ የሚል አለ፣ ግን የሆነ ምን እንደነካው አላውቅም፣ ሲሳደብ አየሁ። በቃ የሆነች ልጅ አስተያየት ሰጥታ ይሆን አላውቅም። በቃ እዛ ፌስቡክ ላይ ቆሞ በቃ እንደውም እዚህ መናገር የሚከብድ ቃል እየተጠቀመ ይናገራል። That's እስራኤላውያን ኢየሩሳሌም የነበረው ሕዝብ የነበረበት status እሱ ጩኸት ጩኸት፣ አንደበቴ የረከሰብኝ ሰው ነኝ፣ መናገር የሚገባኝ ሰው አይደለም። እኔ አልናገር፣ ኧረ ራስህ ተናገር፣ አንደበቴ ረክሷል አለ። ጃናባቲያ ማጋስ። ደስ የሚለው ግን ሁለተኛ ላይ ምንድን ነው የሚለው መሰላችሁ? እኔ አንደበት የረከሰብኝ ሰው ነኝ ካለ በኋላ አይ አይዞህ አለ፣ የመጣሁት ላጠፋ ሳይሆን አንደበትህን እነካለሁ አለ።
አሜን።
ዣጣ ኮራ ማሃዲና ማጋስ። ከዛ እሳት ፍም ወዳለበት መገለጥ ነው የገባው። እዚህ ያለው እሳት ነው አለ። ኢየሱስ ጌታ ነው። አሜን አሜን አሜን። እዚህ ያለው ሊፕስቲክ አይደለም አለ፣ ያለው እሳት ነው። እሳት ቀባ። እህቶች ለቆነጃጀት አላለ ኢሳያስ ምን አለ መሰላችሁ? አይ እዚህ ያለው እሳት ነው አለ፣ ሌላ ምንም አትቀባም አለ። እዚህ ያለው ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። የሚገርማችሁ እኔን ላከኝ አለ። ከዛ በኋላ ደስ እኔን ላከኝ አለ። በቃ አሁን አሁን ይላል ማለት አሁን ከፍታው ጨምሯል። ከፍታ ይጨምራል በሉት እስቲ ጎናችሁ ያለው ሰው ኢየሱስ ጌታ ነው። ከሰፈር ውጣ፣ ከመንደር ትወጣለህ። እዛ መንደር ለመንደር ምናምን ነገር የምትተረማመሰው ታቆማለህ። አትፈልገኝ ትላላችሁ። ኢየሱስ ጌታ ነው።
አሜን።
እዛ ሰፈር ላይ ስፈልግ የለም ሰውዬው ሄዷል። ለምን መሰላችሁ? የሆነ መገለጥ ከፍታ ገብቷል። ሃሌሉያ ሃሌሉያ ሃሌሉያ። ወገኖቼ፣ እስራኤል ሕዝብ ስንት እንቆቅልሽ አለበት። ቅድም የዘረዘርናቸው ስንት ጥያቄ አለበት። ስንት ጥያቄ ይዟል። በሴቶች በኩል ጥያቄ፣ በወንዶች በኩል ጥያቄ፣ በሁሉም ዘንድ ጥያቄ። ግራ ተጋብቶ ላለ ሕዝብ ሌላ ወሬ አይፈልግም።
ነው ወይ? ኢየሱስ ጌታ ነው። በሶስተኛ ደረጃ ቢገርማችሁ የመመለስ ዕድል ያልተጠቀሙ ሰዎች ገለል ይላሉ፣ መንገዳቸውን መልቀቅ ይጀምራሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወደዚህ የመገለጥ ከፍታ ላይ ስትገቡ ፊታችሁ የሚቆም የለም። አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? የተዘጋ በር ሁሉ አውቆ ይከፈታል። ሻሸጋላዲና መጋሳ መንገድ ላይ የሚቆም ሁሉ እግዚአብሔር አምላክ ገለል ያደርገዋል። አሜን ነው ወይ? እንደዚህ አለ፣ ገለል ይላሉ፣ ይጠፋሉ፣ ይወገዳሉ አለ። ኢየሱስ ጌታ ነው። አሜን ነው። ለሕዝብ እንቅፋት ሆኖ አስቸግረዋል። ለስኬታቸው እንቅፋት፣ ለጤናቸው እንቅፋት፣ ለመግባት መውጣታቸው እንቅፋት፣ ችግር ፈጣሪ መንገድ ላይ ቆሞ የሚያስቸግሩትን ያ የእግዚአብሔር ክብር ሲያገኙ፣ ሃሌሉያ፣ በፊት መቆም አይችሉም። አሜን ነው። ትግል አይሆንም። ኢየሱስ ጌታ ነው። ትግል አይሆንም። ይህ ክብር ስመጣ በብዙ ጭንቅ የሚባል ነገር የለም። አትታገልም። በሮች ሁሉ አውቆ ይከፈታሉ። ኢየሱስ ጌታ አሜን ነው። የመገለጥ ከፍታ ወገኖቼ፣ ወደ እግዚአብሔር መገለጥ ከፍታ ያልደረሱ ሰዎች በቃ እዚህ በጥቃቅንና አነስተኛ እኮ ነው መከራችን የሚያበሉ። ይቅርታ አድርጉልኝ፣ የስራውን መናቅ ፈልጌ አይደለም። ያው አማርኛ የሚችለው ነው፣ አማርኛ ያለው ነው አገላለጽ ነው። ምንም ማድረግ አይቻልም። ኢሳይያስ በጥቃቅንና አነስተኛ ላይ ከርሟል። እዛ ጋር እንዲህ ናቸው፣ እከሌት እንደዚህ ነች፣ እዚህ ችግር አለባት፣ እከሌ እንደዚህ ነው፣ እከሌ እንደዚህ ነው፣ እከሌ እንደዚህ ነው። አፉ እስኪደርቅ ድረስ ወሬ ያወራል። ወሬ ወሬ፣ አንዱ ለሌላው ወሬ። ስለ ቤተ ክርስቲያን ሲባል ፌስቡክ ላይ ወጣና ወሬ ወሬ ይቀዳል። እዛው ወሬ ወሬ። አንደበቱ እግዚአብሔር ሽጥ ሲያደርገው ከዛ በኋላ ሌላ ወሬ ማውራት የለም። ስለ እግዚአብሔር ክብር ብቻ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የሚያወጣ ንግግር መናገር ትጀምራለህ። ወደ ከፍታ የሚያወጣ ንግግር መናገር ትጀምራለህ። ውድቀት አለ፣ ውርደት አለ ሲባል አንተ ከፍታ አለ፣ ክብር አለ ማለት ትጀምራለህ። ኢየሱስ ጌታ ነው። ሌላ ሰው ትሆናለህ። ሌላ ሰው አደረገው ኢሳያስ፣ ሌላ ሰው፣ በቃ ሌላ ሰው፣ ሌላ ሰው። ሃሌሉያ፣ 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 ሃሌሉያ። በአምስተኛ ደረጃ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ ደረጃ ላይ ቅዱሱ ዘር እንደ ጉቶ ያቆጠቁጣል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እናነባለን። መጨረሻ ላይ እንደዚህ ይላል። ሃሌሉያ። በእርሷም ዘንድ አስረኛ እጅ ቀርቶ እንደሆነ እርሱ ደግሞ ይቃጠላል። በተቆረጡ ጊዜ ጉቶቻቸው እንደቀሩ እንደ ግራርና እንደ ኮምቦል ዛፍ ሆኖ ጉቶ የተቀደሰ ዘር ይሆናል ይላል። ምን ይላል? በአዲሱ መደበኛ ትርጉም ላይ የተቀደሰው ዘር እንደ ጉቶ ይሆናል። ዘር verse ነው የሚያስቀምጠው። ሃሌሉያ፣ ሃሌሉያ። የተቀደሰው ዘር ይላል። የሚገርማችሁ በዛን ጊዜ እግዚአብሔርን የሚፈልጉ ሰዎች ነበሩ። እግዚአብሔር እግዚአብሔር የሚሉ፣ እግዚአብሔር እግዚአብሔር የሚሉ፣ እግዚአብሔርን የሚፈልጉ፣ የተቀደሰው ዘር የተባለው ኢየሱስ ጌታ አሜን ነው ወይ? ተደብቀዋል፣ ተሸፍነዋል፣ ተጋርደዋል። እነሱ ማሃዳጋቦስ ከዚህ ጋር ነቢዩ ኢሳያስ ራሱ ተጋርዶበት ነበር። የሚገርማችሁ ንጉሥ ዖዝያን እሱ ጸሐፊ ነው፣ ይጽፋል። ግን እየሆነ ያለው ነገር አልገባውም። ይህ ትዕቢተኛው ሸፍኖታል። ትዕቢተኛው ንጉሥ ዖዝያን እግዚአብሔር እሱ ገለል ሲያደርግለት ተገለጠ። ኢየሱስ ጌታ ነው። ልክ እሱ ከሞተ በኋላ እግዚአብሔር ተገለጠለት። ግርዶቻችንን እግዚአብሔር ያነሳል። አሜን። የተጋረደብን በቃ እዛ ተደብቀናል፣ ተሰውረናል፣ እንዳንወጣ አፍኖ የያዘን ነገር አለ። በጌታ በኢየሱስ ስም ይለቃቸዋል። ይህ የተቀደሰው ዘር ይላል። ሌላውን አስወግዳለሁ አለ እግዚአብሔር፣ አስወግዳለሁ። ነገር ግን የተቀደሰው ዘር ግን እሱ ያቆጠቁጣል፣ ይወጣል። ኢየሱስ ጌታ ነው። ይወጣል። ግርዶሽ አደረገብህ። አንተ ተጠራኸው የማንም አጨብጫቢ ልትሆን አይደለም። የነጋዴ የባለስልጣን ምናምን አጨብጫቢ ልትሆን አይደለም የተጠራኸው። የተጠራኸው የሰራዊት ጌታ እግዚአብሔር እንድታገለግል ነው። አሜን ነው ወይ? አሜን አሜን ነው። ሰዎች በገንዘባቸው ነቢይ ይቀጥራሉ። እስኪ የተቀጠረ ነቢይ አንድ ባለስልጣን ሲያጠፋ አጥፍተሃል ይላል እንዴ? እኔ ቀጠርኩት፣ ባንክ የቀጠርኩት ሰው እኔን መልሶ የሆነ ነገር የሚለኝ ከሆነ ቢያንስ ቢያንስ በቃ ገለል አደርገዋለሁ፣ አስወግደዋለሁ። ስለዚህ ምን ያደርጋል? ሁል ጊዜ ክቡር ሆይ አንተ ያልከው ልክ ነው ይላል። ኢሳያስ ሲያደርግ የነበረው እኮ እሱን እኮ ነው። By the way እንዴ ተረዱኝ እንጂ ይጽፋል። በቃ አንተ ያልከው ልክ ነው። እንደዚህ ብለህ ጻፍ፣ ዝም ብለህ ምናምን ነገር ስለው ይጽፋል። ደብዳቤ እከሌ ይሻር ይጽፋል። እከሌ ይወገድ ይወገድ ይጽፋል። እግዚአብሔር መጣ። ኢየሱስ ጌታ ነው። የመገለጥ ከፍታ ኢየሱስ መጣ። ልክ ሲመጣ እግዚአብሔር አየው። Oh my God! እና ከሚበልጥ ክብርም አለ አለ ኢሳያስ። እሱ እኮ እዛ ሰፈር ለሰፈር እኮ ነው መገለጥ ቁጭ ብሎ እኮ ነው እሱ ያገለግል ያለው። ገብቷችኋል አይደል? ስለ ሰዎች ችግር እኮ ለመናገር እኮ ምንም መገለጥ እኮ አያስፈልግም። አንዳንዴ እውነቴን ነው የምላችሁ። ልንገራችሁ፣ ሰዎች ከችግር እንዲወጡ solution የሚያመጣ ነው መገለጥ እንጂ ስለ ችግር በቃ እኔ አሁን በቃ ዝም ብዬ እዚህ ጋር በግምት የሆነ ነገር ብናገር 10፣ 15 ሰው ትክክል message ይሆናል፣ ትክክለኛ message ይሆናል። በቃ ልንገራችሁ፣ የመገለጥ ከፍታ ሲመጣ እግዚአብሔር የሚልን ብቻ ትናገራለህ። አሜን ነው ወይ? አሜን ነው ወይ? ይጽፋል፣ ጸሐፊ ነው እሱ ይጽፋል። በቃ ደብዳቤ ይጽፋል ምናምን ይላል። አይደለም። እስቲ ወደ ላይ ከፍ በል አለ ኢየሱስ ጌታ ነው። እስቲ ከሰፈር ውጣ፣ ዝም ብለህ ከዘርም ውጣ፣ ከጎሳህም ውጣ፣ ከምንም ውጣና እስቲ ወደ መገለጥ ከፍታ ግባ። አሜን ነው፣ አሜን ነው። ምድሪቱን ያስጨነቀው እሱ እኮ ነው። በቃ እዚህ ችግር ላይ ነን እኮ ወገኖች። እዛ ሰፈር ለሰፈር መንደር ለመንደር ምናምን እንጂ ምናምን አትበል። እንቅፋት የሚመታ እኮ by the way በአውሮፕላን የሚበር ሰው እንቅፋት ይመታው። በአውሮፕላን የሚበረው ሰውዬ እንቅፋት አይመታም። ምድር ለምድር የሚኖር ግን ምን ያደርገዋል? መኪና ቢሆን መኪናው በቃ የሆነ ይገጨዋል፣ ምናምን ይለዋል፣ አይመታው። መንግስት ያኔ ትዝ ይላችኋል። ይሄ BPR የሚባል ነገር በጀመረ ጊዜ ምን እንዳደረገ ታውቃላችሁ? እስቲ 35,000 ጫማ ከፍታ ማሰብ ጀምሯል። ለምን ታውቃላችሁ? በቃ 0 ጫማ 0 ጫማ ከፍታ ላይ እያሰቡ አስቸገሩ። የሚቻለውን ነገር አይቻልም ይላሉ። በቃ እዚሁ ሰፈር ለሰፈር ነው ሲያስቡ 30,000 ጫማ ከፍታ ማሰብ ጀመሩ ተባለ። እግዚአብሔር የፈጠረው ሰው እንኳን 30,000 ጫማ ከፍታ አስቦ ለምን ታውቃላችሁ? ምድር ላይ ያለው አይታያችሁም። የሚገርማችሁ የሚታያችሁ ሰማዩ ብቻ ነው። አሜን ነው። 30,000 ጫማ ከፍታ ላይ የሚያስብ ሰው ልንገራችሁ፣ መስሪያ ቤት እንኳን ሲመራ በቃ ከፍታ ላይ ነው የሚያስበው። ይሄ እዚህ ጋር ሰፈር ለሰፈር ያለው ነገር አይታየም፣ ከፍታ ነው የሚታየው። ኢየሱስ ጌታ ነው። እግዚአብሔር ኢሳያስ ምክንያቱም እሳት ላይ እየተነካ ይወጣል። ወርቁ ሁሉ ራሱ ተቃጥሎ በቃ የእሳት የራሰ ነገር ነው የሚወጣው። ከዛ በኋላ የሚሆነውን ያውቃል። ኢየሱስ ጌታ ነው። አሁን ነው የምዘምረው ትላላችሁ። ኢየሱስ ጌታ ነው። አሁን ነው የምዘምረው። ከክብር በኋላ ያለ ዝማሬ ኢየሱስ ጌታ ነው። ከክብር በኋላ ያለ ስብከት ኢየሱስ ጌታ ነው። ከክብር በኋላ ያለ ጸሎት ኢየሱስ ጌታ ነው። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች የተባለው የማን ጸሎት መሰላችሁ? የኤልያስ ምሳሌ ሆነን። ኤልያስ ምን አይነት ሰው ነበር መሰላችሁ? የሆነ በቃ እንዲህ ኪስ ውስጥ ከቶ የሚሄድ ይመስላል። እሳት እኮ ምናምን ጃታ ኩራ ማጋዲያ ሲያስብሎ ቡም ይላል። በቃ ኢየሱስ ጌታ ነው። ኃይልን ታደርጋለች አለ። የመገለጥ ከፍታ፣ የመገለጥ ከፍታ። ከሰፈር ውጡ ባካችሁ። ለምን መንፈስ ቅዱስ ደጋግሞ ያመጣል። የሆነ ሰፈር ውስጥ ታውቃላችሁ፣ ካፋችሁ የሰፈር ነገር አይወጣ ባካችሁ። ከፍታ አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወደ መገለጥ ከፍታ በምትሄዱበት ጊዜ ወገኖች በቃ ቋንቋችሁ ራሱ ይቀየራል። ምንድን ነው ምናምን ማን ነበር? ሳውል አይደለ? የሆነ realm ውስጥ ሲገባ ትንቢት መናገር ጀመረ። አህያ ፍለጋ ጃቱራ ማጋዲያ ማጋሳ አህያ የምትፈልጉ ኢየሱስ ያገኛቸዋል። የእግዚአብሔር ክብር ያገኛል። ኢየሱስ ጌታ ነው። የማታውቀውን ነገር መናገር ትጀምራለህ። አንተም የማታውቀውን ኢየሱስ ጌታ ነው። አንዳንዴ ለእግዚአብሔር እንኳን የምናቀርበው ጥያቄ እኮ የምናውቀው ነው፣ የምናውቀው ነው እኮ። አንዳንዴ ወይ ስለ ትዳር ይሁን ስለ ምን ይሁን የምናውቀው ነው። በቃ እቺ ነገር ብታደርግልኝ እናውቃታለን። እጃችን አልገባችም እንጂ እናውቃታለን። ወደ መገለጥ ከፍታ ስትገባ አንተ የማታውቀው ነገር ነው እግዚአብሔር በቃ አምጡ በቃ ግባ ግባ አግኘው ምናምን አግኘው። እነዚህ በረከቶች ሁሉ ያገኟቸዋል አይደለም? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በዚህ የመገለጥ ከፍታ ውስጥ አንደኛ ራስን ታውቀዋለህ፣ ማንነትን ታውቀዋለህ። መቀደስ ይሆናል። ተቀድሰህ ትወጣለህ። ለተልእኮ ዝግጁ ትሆናለህ። ኢየሱስ ጌታ ነው። እግዚአብሔር ከመንገድ ላይ እንቅፋቶችን ሁሉ ያስወግዳል። ቅዱሱ ዘር የተባልክ ትሆናለህ። ኢየሱስ ጌታ ነው። ቅዱሱ ዘር እንደ ጉቶ ያቆጠቁጣል። ሃሌሉያ! የተረሳው የተገፋው ማሃታካቦሻ ካዳዲና ማካሳ ዝም ብለህ አንተ የምትባለው ነገር አድርግ የተባለው ሰውዬ ኢየሱስ ጌታ ነው። አራቱንም ነገስታት ቀጥ አድርጎ መምራት ጀመረ። ኢየሱስ ጌታ ነው። አራት ናቸው። ዖዝያንን እግዚአብሔር ጠብ ሲያደርግለት ሁለተኛው ልጁንም የሚገርማችሁ አንድ ነገር ተናግሬ ልጨርስ። እስከ ሕዝቅያስ የሚገርማችሁ ውጤት አልመጣም ነበር። ምክንያቱም ሁለቱ ነገስታት፣ ሶስቱ ሁለቱ ነገስታት ዖዝያን ከሞተ በኋላ ኢዮአታምን አካዝን ለእግዚአብሔር የሚታዘዙ አልነበሩ። እሱ ግን በጣም powerful የሆኑ መልእክቶችን እየተናገረ ያገለገለ መጨረሻ ላይ እግዚአብሔር እነሱን ባጭር ባጭር ነው የወሰዳቸው። 14 ዓመት እና 18 ዓመት ነው የነገሱ። ከዛ በኋላ እግዚአብሔር ሕዝቅያስን አስነሳ። ኢየሱስ ጌታ ነው። ሕዝቅያስ ሲመጣ የእግዚአብሔርን ቤት ማደስ ጀመረ። ሃሌሉያ ሃሌሉያ። እግዚአብሔር ለነ ሕዝቅያስ መነሳት ምክንያት ያደርጋል። ኢሳይያስ ተደብቆ የነበረውን እግዚአብሔር ወደ መገለጥ ከፍታ ከወሰደው በኋላ ለነ ሕዝቅያስ መነሳት ምክንያት አደረገው። አሜን። አንተ ብቻ ሳትሆን የምትወጣው ለሚወጡትም ምክንያት ትሆናል። ሃሌሉያ። ብዙዎች በአንተ እጅ ይቀባሉ፣ በአንተ እጅ ይነሳሉ። ኢየሱስ ጌታ ነው።